የኢትዮጵያ ሕዝብ ለህወሓት በቂ መልስ መስጠት ይችላል። ሽማግሌ አያስፈልግም። የመገንጠል ጉዳይ ቀልድ አይደለም፣ ሻንጣ አይደለም። ሀገር እንደ እንትን እንደ ዳቦ እንደ ኬክ ቆርሰህ የምትወስደው ነገር አይደለም። ጀነራል ሳሞራ በቀደም የተናገሩት ነገር ህዝብን ልቡን ነክተውታል። ህወሓት በጣም የሚያቅተው ነገር ደግሞ የህዝብ ልብ መንካት ነው። የህወሓት ካርታ ሶስት ጊዜ ነው ትግራይን፣ ሶስቴ ወይም አራቴ ነው የትግራይን ካርታ እያሰፋ የመጣው። የኢትዮጵያ ህዝብ ጋር አልተዋጋም ህወሓት። ህወሓት የተዋጋው ህዝብ ከጠላው መንግስት ጋር፣ ለእሱ ካልተስማማው ህገ ወጥ ነው፣ ለእሱ ከተስማማ ብቻ ነው ተቀብሎ የሚሄደው። እና ይህንን በማድረግ አሁንም ብቸኛው ፓርቲ ህወሓት ነው። ህወሓት ወደ ጦርነት አዝማሚያ ሄዳለሁ ካለ የሚዋጋው ከአብይ ሰራዊት ጋር አይደለም። አቶ ስዩም ወጥተው አምስተኛ ረድፍ ሆነው ከሻዕቢያ ጋርና ከነ ዶክተር ማነው ከነ አንዳርጋቸው ጽጌ ጋር ሲሰራ የነበረ ቡድን ነው ስልጣን ላይ የመጣው ምናምን የሚሉት ነገር አለ። ይህንን ሲሉ አቶ ስዩም እሳቸው ናቸው ማፈር ያለባቸው። ስለዚህ ህወሓት መጀመሪያ ነገር ህዝብ ሳይፈልገው በድንጋይ ያወረደው መንግስት መሆኑን መቀበል አለ። ይሄ የኢትዮጵያን ህዝብ መናቅ።
ኦሃድ እንግዲህ እንኳን ደህና መጣ። እንግዲህ እስቲ ዛሬ ህወሓት ላይ ትንሽ እንነጋገር። እንግዲህ የምታውቀው የህወሓት የ Liberation Front ነው። እስካሁንም ነፃ አውጪ ግንባር ሆኖ ነው የቀጠለው እና አንድ ጥያቄ በብዛት ይነሳል። ትግራይ ራሷን የቻለች ሀገር መሆን አለባት ብለው የሚንቀሳቀሱ ፖለቲካ ፓርቲዎች ትግራይ ውስጥ በስፋት እየተነሱ ነው እና እነዚህን ደግሞ በጣም የሚንከባከባቸው፣ የሚያሳድጋቸው፣ የሚመግባቸው፣ የሚዲያ ሽፋን የሚሰጣቸው ራሱ TPLF እንደሆነ ነው ግራ የሚያጋባው። እና የተለያዩ አሁን extreme የሆነ የእንደዚህ አይነት አቋም የያዙ ሳልሳይ ወያኔ፣ ባይቶና የሚባሉ አካላት አሉ። ወይራስ ደግሞ አንድነትን ላይ ትኩረት አድርገው የሚሰሩ፣ የትግራይ ህዝብ የኢትዮጵያ ህዝብ አካል ነው፣ ታሪኩ የሚያሳየው እሱን ነው ብለው የሚሉ እንደ ትዴት አይነት እና እንደ አረና ትግራይ አይነት ደግሞ ቢሮ እንኳን መክፈት አልቻሉም። ባንዳ የሚል ስያሜ ይሰጣቸዋል፣ ይታሰራሉ፣ ይፈታሉ። የሚዲያ ውርጅብኙም ከፍተኛ ነው። So ለምንድን ነው TPLF ትግራይ ሀገር መሆን አለባት የሚሉ፣ በተለይ ደግሞ ወደ ትግራይ እሱ ጠቅልሎ ከተመለሰ በኋላ እንዲህ አይነት ፓርቲዎች በየቀኑ፣ አሁን ትላንትና አንድ ፓርቲ እንደዚሁ አይነት አቋም ያለው ፓርቲ ከምርጫ ቦርድ የጊዜያዊ እውቅና ሰርተፍኬት አግኝተዋል እና እየበዙ ነው አሁን እንደዚህ አይነት ፓርቲዎች እና ድጋፉም እየሰጣቸው ያለው ራሱ TPLF ነው። በቀደሙ የሽማግሌዎች ስብሰባ ላይም እነዚህ ፓርቲዎች ተጋባዥ ሆነው ተገኝተዋል እና ምንድን ነው ተብሎ ይታሰባል TPLF ይሄን የሚያደርግበት ምክንያት?
እንግዲህ ያው ምንድን ነው እዚህ ጋር በጣም ጥንቃቄ የሚጠይቅ መልስ ነው። ህወሓት ብዙ ጊዜ አቋሙ ድብቅ ነው። ሲፈጠርም በሚስጥር ነው የተሰራው የተፈጠረው። ምናልባት አንብበው ከሆነ አቶ የማነ ጃማይካ የጻፈው አንድ መጽሐፍ ነበር እና በሚስጥር የተፈጠረ ሚስጥራዊ ሆኖ የሚኖር ድርጅት እርስ በርሳቸው እንኳን እንደልባቸው መነጋገር በማይችሉ የፓርቲ አባሎች የተዋቀረ ነው የሚል አገላለጽ የተጠቀምበት ጊዜ አለ አቶ የማነ። እና ህወሓት ሚስጥራዊ ነው። ግን ምንድን ነው ሺ ጊዜ ሚስጥረኛ የተቀባኸው ሽቶ በሚስጥር ብትቀባም ሽታው ግን የሆነ የሚናገረው ነገር አለ እና አሁን የነ ብልጽግና ወደ ስልጣን መምጣት በኋላ ይሄ ድምፅ በርከት እያለ ሄዷል። በአንድ በኩል የመደራደሪያ አቅም ትግራይን እንደ hostage ይዞ የትግራይ ህዝብ ካለኔ አይንቀሳቀስም፣ ስለዚህ ወይ በር ክፈቱልኝ ወይ ትግራይን ይዤ እገነጣለሁ የሚል የማስፈራሪያ መደራደሪያ ሊሆን ይችላል። በሌላ በኩል ምናልባት በ1985 ወይም 86 ካልተሳሳትኩ፣ ጊዜውን ረስቼዋለሁ ስለረዘመ፣ ለ United Nation የጻፈው ደብዳቤ ነበር እና በረሃ ውስጥ እያለ ማለት ነው። እንደ ፈረንጆች አቆጣጠር ነው እየነገርኩ ያለሁት እና ያ ማለት በእኛ እንግዲህ 77 78 አካባቢ እና እዛ ደብዳቤ ላይ ጥራዝ ነው፣ ደብዳቤ እንደ ጥራዝ ነገር ነው።
እዛ ጥራዝ ላይ ያስቀመጠው ነገር ምንድን ነው? የአንድ ትልቅ አገር አካል ሆኖ መኖር ያለውን ትሩፋት እናምናለን፣ እንቀበላለን። በሰላም እንደ አንድ ሀገር ሆኖ መቀጠል እንፈልጋለን። ነገር ግን ሀገራችን ውስጥ ያለው ዲሞክራሲ አስተማማኝ ካልሆነና የብሔር ብሔረሰቦችን የሚሉት ነገር እሱን አክብሮ የማይቀጥል ከሆነ የራሳችንን መንግስት የመመስረት ፍላጎታችንን እንደ አማራጭ አስቀምጠን እየተንቀሳቀስን ነው የሚል ነገር ነው ያስቀምጠው። እና ይህን ስታየው ህወሓት ሁለቱንም አማራጮች table ኡ ላይ አስቀምጦ እንደሚንቀሳቀስ ነው። እንዲሁም ምናልባት ከኤርትራ ጋር የነበረው ችግር ባይሰፋ ኖሮ በዚህ ጉዳይ ላይ ቀደም ብሎ እንትን ብሎ ሊሄድ የሚችልበት ሁኔታ የሚኖር ይመስላል። እርግጠኛ ሆነ መናገር አይቻልም። ጥንቃቄ ይፈልጋል ይሄ ነገር። ግን ምንድን ነው መሰረታዊ ነገሩ? የህዝብ የሚወስነው መጨረሻ ላይ ህዝቡ ነው። ህወሓት ይሄንን ለማድረግ በሚያደርጋቸው ጥረቶች ውስጥ፣ በሚያደርገው የትግል እንቅስቃሴ ውስጥ ትግራይ እንደ ብቻ አንድ ሀገር ይዞ ለመጓዝ የማያስችሉ ብዙ ምክንያቶች አሉ። በዚህ ደረጃ ይሄ የኔ ግል አስተያየት ነው። ባይሞክረው ጥሩ ነው፣ ባያስበው ጥሩ። ምክንያቱም ከባድ ነው፣ አደጋው ከፍ ያለ ነው። 27 ዓመት እዚህ ኖረ፣ በስልጣን ዘመን ውስጥ በህዝብ ቅሬታ የተወገደ መንግስት እዛ ጋር ሄጄ ደግሞ ሀገር ገነጥላለሁ ሲል የሞራል bankruptcy ው ከፍተኛ ነው። እና really ህወሓት አሁን የትግራይን ህዝብ መምራት አለበት ወይ የሚለው ነገር ራሱ አጠያያቂ ነው። እንትን ግን አማራጭ የለም። ስለዚህ ምርጫው አይካሄድም። ዲሞክራሲያዊ ቢካሄድም ዲሞክራሲያዊ አልነበረም። ያው እንደምታውቀው ምርጫ ካልተካሄደ እያለ የሚያስቸግረው የነበረው ፓርቲ እሱ ነው፣ ብቸኛ የክልል ፓርቲ። ከዛ በተጨማሪ ደግሞ የሌሎች ተቃዋሚ ፓርቲዎች እና አረና፣ ትዴት፣ ሌሎች የመሳሰሉት ፓርቲዎች ክልል ውስጥ እንደልባቸው መንቀሳቀስ በማይችሉ ሁኔታ ነው ምርጫው እንዲካሄድ ተፈልጎ የነበረውና እነዚህ ነገሮች ባሉበት ሁኔታ የመገንጠልን ሁኔታ ደግሞ የሚያራግቡ አዳዲስ እንትኖች እየተፈለፈሉ ነው። እና ይሄ ስናየው ህወሓት የሆነ አጀንዳ እንዳለው ትጠረጥራለህ። ምንም ነገር አያደርግም ብለህ ዝም ማለት አትችልም። በመንግስት በኩል ምን አይነት ስነልቦና ዝግጅት እንዳለ አናቅም። በ federal government ይሄ ጉዳይ federal government seriously የሚያየው ጉዳይ ነው፣ ቀላል አይደለም። የ federal government ብቻ ሳይሆን መላው ኢትዮጵያ ሕዝብ የሚያየው፣ በአንክሮ የሚከታተለው ነው። ስነ ልቦናዊ ዝግጅትም በዚህ በኩል እየተጀመረ ይመስለኛል። ለእነዚህ ነገሮች ምላሹ እየተዘጋጀ ነው። ምናልባት ህወሓት ያንን underestimate አድርጎት ከሆነ ችግር ነው በራሱ። ምክንያቱም የትግራይ መገንጠል ብቻ አይደለም issue፣ አካባቢውን እንዳለ ሊያተራምስ የሚችል ችግር ነው ያለው። ከዚህ በፊትም አቶ ስብሀት ተናግረውታል። በሆነ አጋጣሚ የአማራ ክልል መሬቶች አሉ፣ በህወሓት እና በአማራ ክልል መንግስት መካከል ውዝግብ ላይ ያሉ ቦታዎች አሉ። ይሄ አሁን ቅድም ካልኩ ወረቀት ጋር United Nation ሲያቀርብ ህወሓት ያቀረበው ካርታ አለ አብሮ፣ እና ያ ካርታ የአሁኑ ካርታ አይደለም። የህወሓት ካርታ ሶስት ጊዜ ነው ትግራይን፣ ሶስት ወይም አራቴ ነው የትግራይን ካርታ እያሰፋ የመጣው አሁን ያለበት ድረስ፣ እና evolve አድርጓል። ይሄ evolution ምን ማለት ነው? ካርታው ለምንድን ነው ሶስት አራት ጊዜ እያደገ የመጣው? ይሄም አንድ አጠያያቂ ጉዳይ ነው። እንደውም የሆነ ጊዜ ታስታውስ ከሆነ ራስ ዳሽን ሁሉ ትግራይ ውስጥ የተካተተበት curriculum መጽሐፍ ተዘጋጅቶ ነበርና እነዚህ ነገሮች በጣም serious issue ናቸው እና በጦርነት የምትፈታቸው አይደሉም። ለትግራይ ህዝብ ደግሞ ሌላ ቀንበር እንደማሸከም ነው። እና እነዛ ህወሓት ለማስፈራሪያ የሚጠቀምበት እንጂ የሚሄድበት ነው ብዬ አላስብም። ከባድ ነው።
Okay፣ እስቲ ወደ ምርጫው እንምጣ። እንግዲህ ምናልባት አሁን ምርጫ አካሄዳለሁ ብሏል ህወሓት። በሌላ መልኩ ደግሞ በገዢው ፓርቲ በኩል ደግሞ ምርጫ በምርጫ ቦርድ የሚመራ ነው እንጂ ክልሎች ወይም ደግሞ ወረዳ ወይም ደግሞ የሆነ አካል በራሱ ተነሳሽነት ተነስቶ የሚያካሂደው ምርጫ የለም የሚል ነገር ተነስቷልና ህወሓት ቁርጠኛ መሆኑን እንግዲህ በማዕከላዊ ኮሚቴው፣ በስራ አስፈጻሚው፣ በራሱ በትግራይ ክልላዊ መንግስት ምክር ቤት እንዲወሰን አስደርጓል። እንቅስቃሴውም ይጀምራሉ ብሎ ለምርጫ ቦርድ ደብዳቤ መጻፉን አስታውቋልና ምንድን ነው ከዚህ በኋላ ሊኖር የሚችለው? ምናልባት ትግራይ ውስጥ ምርጫ ከተካሄደ ምን አይነት ስንት ነው የሚኖረው? ለምሳሌ አሁን አንድ ጥያቄ አለ። አሁን እነዚህ በፌዴራል ደረጃ በፓርላማ ውስጥ የተወከሉትን አካላትም የምርጫ ጊዜያቸው ስላለቀ ብሎ withdraw የሚያደርግበት ሁኔታ ይኖራል።
በሌላ መልኩ ደግሞ ይሄኛው መንግስት ምርጫ አላካሄደም ብሎ ብልጽግናን as a whole እንደ ህጋዊ ፓርቲ አለመቀበል ሁኔታ ይፈጠራል ብዬ አስባለሁ። እና ሰው እንዲህ አይነት ሁኔታዎች ይሄኛው መንግስት ደግሞ ምርጫ በማካሄዱ የክልሉ መንግስት እንደ ህገወጥ የመቁጠር ሁኔታዎች ሊፈጠሩ ይችላሉ። እና ምናልባት ጊዜውም እየቀረበ ነው። አሁን ምን አይነት የፖለቲካ ሁኔታ የሚፈጠረው? ትግራይስ በኢትዮጵያ አጠቃላይ ፖለቲካ ውስጥ ከምርጫ በኋላ የሚኖራት ሚና ምንድን ነው? እንዴት ታየዋለህ አንተ ይሄንን ጉዳይ?
አዎ፣ እንግዲህ ህወሓት አፈንግጧል ከኢህአዴግ እንትን እና ምንም ነገር ከህወሓት የሚወጣው ነገር በሙሉ ከማዕከላዊ መንግስት ፍላጎት ውጭ የሆነ ነገር ነው። ይሄ የምርጫ ጉዳይ በምክር ቤት የተወሰነ ጉዳይ ነው። በድምፅ ብልጫ ተወስኗል። እንዲራዘም ተፈልጓል። ህወሓት ይህንን መቀበል አልፈለገም። ያው ይሄ እንግዲህ በተደጋጋሚ ብዙ ጊዜ አውርተነዋል። የህወሓት መሰረታዊ ለእሱ የሚስማማው ነገር ካልሆነ አይስማማም። ለእሱ ካልተስማማው ህገ ወጥ ነው። ለእሱ ከተስማማ ብቻ ነው ተቀብሎ የሚሄደው እና ይህንን በማድረግ አሁንም ብቸኛው ፓርቲ ህወሓት ነው። እና ምርጫው እንዴት ነው የሚካሄደው? አሁን የምርጫውን ተቀባይነት እንዴት ነው ሊያስኬድ የፈለገው ህወሓት? አንድ ምርጫ ትክክለኛ ምርጫ ነው ከተባለ ህዝቡ ሊቀበለው ይገባል። ማዕከላዊ መንግስትም ሊቀበለው ይገባል። ስለዚህ አሁን ተቃዋሚ ፓርቲዎች አሉ፣ እና አረና አሉ፣ ትዴት፣ ሌሎችም አሉ። እና የእነዚህ ፓርቲዎች እንቅስቃሴ እንዴት ነው? ታፍኖ ነው የሚሆነው ወይስ እነሱ really democratically ይሳተፋሉ ወይ? ይሄ የሚሆን አይመስለኝም። ህወሓት ጥሩ የምርጫ ታሪክ የለውም ኢትዮጵያ ውስጥ። በተለይ ደግሞ እኔ በህወሓት ዘመን በተካሄዱት ምርጫዎች ውስጥ አንድም አሳማኝ ምርጫ አይተን አናውቅም። በተለይ ከ97 በኋላ ደግሞ ያየናቸው ምርጫዎች በሙሉ እንዳንድ የአርብቶ አደር ሳምንት ወይም የምናምን ሳምንት እየተባሉ የሚዘጋጁ ሁነቶች አሉ አይደል? እንዳንድ ሁነት ሆኖ ነው ታስቦ የሚያልፈው። ህዝቡ ደስተኛ አይደለም። ብዙ ሰዎች vote ማድረግ አይፈልጉም። ለውጥ እንደማያመጣ ያውቃሉ ካርዳቸው እና announce የሚያደርገውም ህወሓት ነው። ስለዚህ ህወሓት ዲሞክራሲያዊ ምርጫ የማካሄድ ባህል የለውም እና ይህንን ባህል ያላዳበረ መንግስት ወይም የክልል መንግስት ትግራይ ላይ genuine የሆነ ዲሞክራቲክ እንትን ምርጫ ያካሂዳል ብሎ ማሰብ የዋህነት ነው፣ የማይሆን ነገር ነው። ስለዚህ ይህ በሚሆንበት ጊዜ ማዕከላዊ መንግስት በዚህ ጉዳይ ላይ ደስተኛ አይሆንም፣ ምላሽ ይኖረዋል። Already ህገ ወጥ እንደሆነ ተናግሯል ማዕከላዊ መንግስት በዚህ ጉዳይ ላይ። እና እንዴት ነው ይሄ ነገር ምንድን ነው ወዴት ነው የሚያመራው ብለን ስናስብ confrontation ይኖራል። አሁን ህወሓት መብት ተሰጥቶታል። እንደ ማንኛውም ፓርቲ ምርጫው ስለተራዘመ እስከ ኮሮና ድህረ ኮሮና ጊዜ ስለተራዘመ በዚህ ጊዜ ውስጥ ህወሓት አገሩን እያስተዳደረ ክልሉን እያስተዳደረ መኖር ይችላል። አይ ምርጫ ነው ማካሄድ አለብኝ ብሎ ችክ የሚል ከሆነ ያው እነዛ ድብቅ አጀንዳዎቹን ለማስፈጸም የሚፈልግበትን ሁኔታ እያመቻቸ እንደሆነ ተደርጎ ነው የሚታሰበው። ስለዚህ ህወሓት ወደ reality እንዲመጣ ማዕከላዊ መንግስት እንግዲህ አንዳንድ እርምጃዎች መውሰድ አለበት። ራሱን check እንዲያደርግ፣ እየሄደ ያለውን ነገር check ማድረግ አለበት እና የሽምግልናው አካል አንዱ ሊሆን ይችላል። ቅድም ያልኩህ ህወሓት አሁንም engage መደረግ አለበት። በወታደራዊ ቋንቋ አይደለም እየተናገርኩ ያለሁት፣ በሰላማዊ መንገድ engage መደረግ አለበት። ወደ national harmony መምጣት አለበት። ይሄ ሽምግልና በቂ አይደለም። በሽምግልና ብቻ የምትፈተው አይደለም። የኢትዮጵያ ህዝብ ደግሞ መልስ መስጠት አለበት። አሁን የኮሮና ጊዜ የሆነው ነው እንጂ ሽማግሌ አይደለም። የኢትዮጵያ ህዝብ ህወሓት አሁን እየተከተለ ያለውን ነገር እንዴት ታየዋለህ ተብሎ አደባባይ ላይ ወጥቶ እንዲናገር ቢፈቀድ በሰላማዊ ሰልፍ ብዙ መልእክት መስጠት ይችላል። ህወሓት ይህን ለዚህ ጆሮ ዳባ አልበስ ብሏል። የኢትዮጵያ ህዝብ ለህወሓት በቂ መልስ መስጠት ይችላል። ሽማግሌም አያስፈልግም። እስካሁን 27 ዓመት አብረን የታገስነው ትግራይን እና አገራችንን save ለማድረግ ነው የሚል consensus አለ ኢትዮጵያ ውስጥ። ከዛ በኋላም ከድህረ የህወሓት ዘመን በኋላ፣ ከአቶ ኃይለማርያም ስልጣን resignation በኋላ በጠቅላይ ሚኒስትር አብይ በተደጋጋሚ ሲናገር የነበረው ነገር በሰላም፣ በፍቅር፣ በይቅርታና በመደመር እንሻገር ነው። Point ኡ ነው። በዚህ የይቅርታና የምህረት ሽግግር ውስጥ ከፍተኛው ተጠቃሚ የሚሆነው ህወሓት ነው።
ከፍተኛው ተጠቃሚ፣ ምክንያቱም ተጠያቂው ከፍተኛውም ተጠያቂ እሱ ሊሆን ስለሚችል ይህንን እድል መጠቀም የነበረበት ህወሓት ነው። በቀደም ከአንድ ፕሬስ ጋር ስናወራ ነበር፣ ስለ ዲክታተሮች ነው። ህወሓት በሰላም ነው ከመንግስት የተወገደው ወይስ በዲሞክራሲያዊ መንገድ ነው? ጊዜውን ጠብቆ ነው የተወገደው ከ national እንቅስቃሴ ውስጥ ወይስ ህዝብ ጥያቄ አንስቶ? ግልጽ ነው። 27 ዓመት ውስጥ ህዝብ ደስተኛ ያልሆነባቸው ነገሮች አሉ። ምንም ጥያቄ የለውም። ህወሓት ብዙ የልማት ስራዎች ውስጥ ከፍተኛ contribution አለ። ኢኮኖሚን በማሳደግ ደረጃ፣ infrastructure ን በመፍጠር ደረጃ ብዙ ስራዎች ተሰርተዋል። ልማት ላይ ጥሩ ጥሩ ስራዎች ተሰርተዋል፣ እማንክዳቸው ማለት ነው። ግን ፖለቲካው ልክ አይደለም። ፖለቲካው ልክ ካልሆነ ሁሉም በዜሮ ነው የሚያባዛው። 10 ዓመት የገነባው ነገር በአንድ ቀን አመፅ ሊጠፋ ይችላል። 180 ምናምን ኩባንያዎች በ15 ቀን አመፅ ነው ዶግ አመድ የለበሱት። ፖለቲካው ልክ ካልሆነ ምንም ነገር ብትገነባ ጥቅም የለውም። ስለዚህ ህወሓት መጀመሪያ ነገር ህዝብ ሳይፈልገው በድንጋይ ያወረደው መንግስት መሆኑን መቀበል አለበት። የአካባቢያችንን አሁን ከ Arab Spring ጀምሮ እስካሁን ድረስ የአካባቢያችንን ዲክታተሮች አንዴ እንመልከታቸው። በቀደም አውርቼዋለሁ። ከቱኒዚያ አመፅ ጀምሮ እስከ አልበሽር የበቀደሙ የሱዳን መፈንቅለ መንግስት ድረስ ቱኒዚያ፣ ሊቢያ፣ ግብፅ፣ የመንና ሱዳን መሪዎቻቸውን ቀይረዋል። ኢትዮጵያም አለችበት እዛ ውስጥ። በሙሉ እነዚህም ፓርቲዎች ወይም ደግሞ ገዢ መደቦች ካየናቸው የጋራ ነገራቸው ምንድነው? ሁሉም ከ25 ዓመት በላይ ስልጣን ላይ የቆዩ ናቸው። ከ25 ዓመት በላይ አንድ ፓርቲ ወይም አንድ ግለሰብ ስልጣን ላይ መቆየት የማይችልበት ዘመን ላይ ደርሰናል። ንጉሱ ወደ 40 ምናምን 50 ዓመት አካባቢ ገዝተዋል። ያኔ ህዝብ ታገሰ፣ 50 ላይ ግን በቃ። አሁን ደግሞ ያለው generation 25 ዓመት ሊሆን ይችላል የሚታገሰ። Because የአካባቢውን pattern ስንመለከተው ቤን አሊ ከቱኒዚያ በ26ኛው ዓመት ነው ተባረው ነው የወጡት። ወጡ። አሁን ሳውዲ ጥገኛ ሆኖ ነው የተቀመጠው። ጋዳፊ እንዴት እንደወደቁ እናውቃለን። ዘግናኝ በሆነ እና ለሀገራቸው ቀውስ ነው ጥለው የሄዱት። ሙባረክ በቃሬዛ ነው ፍርዳቸውን ሰምተው በኋላ 80 ምናምን ሆኗቸዋል፣ ምህረት ይደረግላቸው ተብሎ ያው ለሀገር ያደረጉትን ውለታ ታይቶ ነው እስከ ዕለተ ሞታቸው ድረስ እንደገና ወደ ቤት የተመለሱት። አሊ ናስር የውሻ አሟሟት ነው የሞቱት። የማነው አልበሽር፣ የሱዳኑ አልበሽር ካየህ ደግሞ ያው አወዳደቃቸው በጣም አሳዛኝ አወዳደቅ የወደቁ ሰው ናቸው። በእነዚህ እንትኖች ውስጥ ከ25 ዓመት በላይ ስልጣን ላይ ቆይቶ በሰላም የተሸኘው ህወሓት ብቻ ነው። በሰላም ኑር፣ በሰላም እንኑር፣ አንተም በሰላም ኑር፣ የጠፋው ጠፍቷል፣ የሁላችንም ችግር ነው፣ የሀገር ገበና ነው፣ የሞተው ሞቷል፣ የወደመው ወድሟል። ስለዚህ በሰላም እንኑርና አንተም በሰላም ኑር፣ ሀገር በሰላም ትኑር የተባለው ህወሓት ብቻ ነው። ሁሉም እነዚህ አሁን የጠራሁልህ መሪዎች በሙሉ የት እንዳሉ እናውቃለን። ግን ይህንን መቀበል ያልቻለው ህወሓት ብቻ ነው። ህወሓት በዲሞክራሲ መንገድ አይደለም የወረደው። Because በዲሞክራሲ መንገድ ሊወርድበት የሚችልበትን ሁኔታ ያላመቻቸ አመራር ስለነበር ነው። ይሄ የኢትዮጵያን ህዝብ መናቅ ነው። አሁን ትግራይ ውስጥ ሆኖ ስለሌላ ነገር ማውራት፣ ስለ መገንጠል ማውራት፣ ስለ ምናምን ማውራት፣ በዚህ በኩል ያለውን የኢትዮጵያን ህዝብ የማዕከል ሀገር ያለውን ህዝብ እያነጫነጨው psychologically build እያደረገ ያለ anger አለ። ምንድን ነው የፈለጉት? ህወሓት ምንድን ነው የፈለገው? ምንድን ነው ከኛ የሚፈልገው የሚል ጥያቄ የሚያነሳ ትውልድ እየመጣ ነው። ያ ጥያቄ ከህወሓት ጋር engage ያደርጋል። ያ ትውልድ አሁንም አለ እና የተደረገው የተቆየበት ጊዜ አንድ ideology ይዘህ 25 ዓመት መቆየት it's a blessing, because ideology ዎች ቶሎ ነው expire የሚያደርጉት። እንኳን radical ideology ከየት ነው የመጣው ideology? አቶ ስብሐት ተናግረውታል። ደደቢት ውስጥ የነበርነው ፓርቲውን የፈጠርነው ሰዎች ከፍተኛ የትምህርት ደረጃችን የሁለተኛ ዓመት ዩኒቨርሲቲ ተማሪዎች ነበር ነው ያሉት። እነዚህ የሁለተኛ ዓመት የዩኒቨርሲቲ ተማሪዎች ሁለተኛ ዓመት even ያልጨረሱት ማለት ነው፣ 50 ዓመት ሊያስጉዝ የሚችል የፖለቲካ ራዕይ መፍጠር ይችሉ ነበር ወይ? ፖለቲካን ከዳር እስከ ዳር political science ን ተምረው ነው ወደ በረሃ የገቡት ወይስ በረሃ ከገቡ በኋላ ነው፣ አጀንዳቸውን ከቀረጹ በኋላ ነው ፖለቲካ መማር የጀመሩት? ይሄ የራሱ ጥላሸት አለው በሀገራችን ታሪክ ላይ።
Okay፣ ግን በቃ የጋራ ነው ችግሩ፣ የሁላችንም ነው። እኛም ሞክረናል፣ ሌሎቹም ሞክረዋል፣ ህወሓትም ሞክረዋል እየተባለ ሁሉም ተባብሎ ወደ አንድ consensus እየመጣ ባለበት ሁኔታ አሁንም እዛ አቋሙ ላይ እጸናለሁ ካለ ጣቶች ሁሉ የሚያመለክቱት ወደ ህወሓት ነው። እና ህወሓት ይህንን በደንብ ሊያስብበት ይገባል። የመገንጠል ጉዳይ ቀልድ አይደለም፣ ሻንጣ አይደለም። ሀገር እንደ እንትን እንደ ዳቦ እንደ ኬክ ቆርሰህ የምትወስደው ነገር አይደለም። ብዙ issue ዎች አሉ። አሁን እኛ ኢትዮጵያ የምንላት ሀገር መንግስቱ የፈጠራት ወይም ምኒልክ የፈጠራት ሀገር አይደለችም። አገር ነች፣ ትልቅ ሀገር ነች፣ የራሷ ታሪክ ያላት ሀገር ነች። እና ስትነካ ብዙ ነገር ነው የምትነካው። ሌላው ባነሳው ደስ የሚለኝ ብዙ ጊዜ የህወሓት ከቅርብ ጊዜ ወዲህ የሚያሳያቸው የሚለቃቸው ቅስቀሳዎች ላይ ወታደራዊ የሆኑ ነገሮችን ያንጸባርቃል። ጀነራል ሳሞራ በቀደም አንስተውታል። ደርግን ያሸነፈው ህወሓት ብቻ አይደለም፣ ሌሎችም አካላት አሉበት ብለው ያው የተለያዩ ብሔር ብሔረሰቦችን አስተዋጽኦ እዛ ውስጥ አስቀምጧል። ያው እሳቸው በብሔረሰብ ስለሚያዩት ነው። ደርግ የወደቀው ብዙ ምክንያቶች አሉት። አንደኛ በራሱ የውስጥ ችግር፣ ጥሩ ፓርቲ አልነበረም። በአንድ ግለሰብ dictatorship ውስጥ የሚተዳደር ፓርቲ ነው። ግለሰቡ የወደዱት ሰው ይኖራል፣ ያልወደዱት ሰው ደግሞ እና ከፍተኛ የጦር ጀነራሎቹ ኮሎኔል መንግስቱ የጨረሱበት ሁኔታ ውስጥ ነው ደርግ ሰራዊቱን ያስኬደው። ስለዚህ የጦርነት ጊዜ ነው። በጦርነትም ተሸንፈዋል ደርግ። ግን ደርግ እንዴት ነው የተሸነፈው? ብዙ ጊዜ የህወሓት አመራሮች ደርግን ያሸነፍነው እኛ ነን ብለው for granted የሚወስዱት ነገር አለ። ይህንን እየሰጡ ወጣቱን የሚቀሰቅሱትና አሁንም ማሸነፍ እንችላለን በሚል የጦርነት ሳይኮሎጂ እየገነቡት የመገንባት ፍላጎት ያለባቸው ይመስለኛል። Honestly እንነጋገር ከተባለ ህወሓት ከደርግ ጋር የተዋጋው ብቻውን አይደለም። ደርግንም ህወሓት አላሸነፈው። ደርግ የተሸነፈው ኤርትራ ውስጥ ነው። ደርግ የተሸነፈው በ1974 ዓ.ም. በተካሄደው የቀይ ኮከብ ዘመቻ fail ካደረገ በኋላ ነው። ከዛ በኋላ 9ኙን ዓመት ደርግ ተፍገምግሞ ነው የወደቀ። ህዝባዊ ግንባር ነው ደርግን ያሸነፈው። ይህንን አሁን አንዳንድ ኢትዮጵያዊ የሆነ ለአንድ ኤርትራዊ ፓርቲ ምስክርነት ስትሰጥ ምናልባት odd ሊመስል ይችላል። አንዳንዶቹ አንተ ኤርትራዊ ነህ፣ የኤርትራ ተላላኪ ምናምን እንደዚህ የሚሉት ነገር ነው። አይደለም። Fact ኡን እንቀበለው። 1974 ዓመተ ምህረት ደርግ 2 ቢሊዮን ብር ነው ኤርትራ ላይ የመደበው። No፣ 1 ቢሊዮን ብር ነው የመደበው። በዛ ሰዓት የኢትዮጵያ GDP እንትን የመንግስት በጀት 2 ቢሊዮን ነው የነበረው። 2 ቢሊዮን ብር በጀት ያለው መንግስት 1 ቢሊዮንን ኤርትራ ላይ ነው የመደበው ለአንድ ዓመት campaign ማለት ነው። የ1 ቢሊዮን ከጦርነት ውጭ የኤርትራን infrastructure የወዳደቁትን ፋብሪካዎቹን፣ በጦርነቱ ጊዜ የተጎዱትን መንገዶች፣ የባቡር ምናምን እነዚህን አስተካክላለሁ እያለ ነው። እና ጦርነትና መልሶ ግንባታ የሚሉት ነገር ነበራቸው ከእርግጠኛ ከሆንኩ። ያ ጦርነት fail አደረገ። የህዝባዊ ግንባር ወታደሮች 30 ሺህ 40 ሺህ አይሞሉም በዛ ሰዓት፣ 34 ሺህ ካልተሳሳትኩ እንደዚህ አካባቢ ነው የነበረው። በዓሉ ግርማ በደንብ አስቀምጦታል ኦሮማይ ላይ፣ ገጽ 84 እና 85 ላይ በደንብ ተቀምጧል ምን ያህል አዘገጃጀት ኤርትራ ውስጥ እንደተካሄደ። ያ operation fail ካደረገ በኋላ ከጥቂት ጊዜ በኋላ ህዝባዊ ግንባር የተለየ ፖለቲካ የውትድርና ስትራቴጂ እየተጠቀመ ነው ድሎች እያስቆጠረ የመጣው። ከፍተኛዎቹ የደርግ ሽንፈቶች ደግሞ የተካሄዱት አልጌና፣ አፍዓበትና ምጽዋ ላይ ፈንቅል ዘመቻ የሚባለው ማለት ነው። የምጽዋው ዘመቻ ላይ ህወሓት እስከ ቅርብ ጊዜ ድረስ ነበርኩበት እያለ ነው የሚያወራው። ቅርብ ጊዜ ግን አንድ ጀነራል እኛ ኦፕሬሽን ይሄ መፈንቅለ ዘመቻ ፈንቅል ላይ አልተሳተፍንም ብለው admit አድርገዋል። ህዝባዊ ግንባር እንደዚህ አይነት ኦፕሬሽን ውስጥ ህወሓትን አያሳትፈውም። ሚስጥራዊ ኦፕሬሽን ስለሆነ የማይተማመኑበት area ም ስላለ የሆኑ የሆኑ ነገሮች ላይ ሊሳተፉ ይችላሉ። ህዝባዊ ግንባር ነው ደርግን ያሸነፈው። ህዝባዊ ግንባር እግሩን ቆረጠው፣ ህወሓት ገፈተረው። ይሄ ነው ታሪኩ። አሁንም ህወሓት የሚያወራቸው ነገሮች አሉ። የጦርነት ስነ ልቦና፣ የጦርነት ከበሮ እየመታ ነው። አይተዋል። የካቲት 11 ላይ ህፃናት ሳይቀሩ የጦር መሳሪያ እንትን በእንጨት የተሰራ ይዘው militant የሆነ mentality ውስጥ እንዲገቡ የተደረገበት ሁኔታ ነው ያለው።
ከኢትዮጵያ ህዝብ ጋር አልተዋጋም ህወሓት። ህወሓት የተዋጋው ህዝብ ከጠላው መንግስት ጋር ነው። በ17 ዓመት የደርግ ጉዞ ውስጥ ማንም የኢትዮጵያ ህዝብ ከደርግ ጋር አልነበረም። ከራሱ መዋቅር ውጭ ህዝብን አፍኖ እየረገጠ፣ ወጣቶችን እያፈነ፣ ብሔራዊ ውትድርና እያስገባ የተዋጋ መንግስት ነው። የራሱን ጀነራሎች እየገደለ ይህንን መንግስት ማንም ሊያሸንፈው ይችላል። የምትመጻደቅበት አይደለም። አሁን ህወሓት ወደ ጦርነት አዝማሚያ ሄዳለሁ ካለ የሚዋጋው ከአብይ ሰራዊት ጋር አይደለም፣ ከኢትዮጵያ ህዝብ ጋር ነው የሚዋጋው። የኢትዮጵያ ህዝብ ያችን 27 ዓመት አገር ለማዳን ነው የታገሰው። አገር ትጎዳለች፣ አገር ትበተናለች እያለ ነው። አሁን ያንን ህዝብ እንደገና ብታስቀይመውና ብታሳዝነው ምላሹ ጥሩ አይሆንም። በዛኛው ጥንካሬው ህወሓት አሁን መምጣት አይችልም፣ አይችልም። ምክንያቱም የኢትዮጵያ ህዝብ ደግሞ የሆነ frustrate አድርጎ ነው የመጨረሻውን ጥያቄ ለመጠየቅ የተዘጋጀበት አዝማሚያ ላይ ነው ያለው። ምንድን ነው ህወሓት ከኛ የሚፈልገው የሚለው ጥያቄ አየር ላይ ተንጠልጥሏል። እና ይህንን ህወሓት በደንብ ቢያስብበት ጥሩ ነው። የህወሓት አመራሮች፣ የህወሓት ካድሬዎች፣ የህወሓት ደጋፊዎችም ይህንን ማሰብ አለባቸው።
ቅድም ያልከው ላይ የደርግ አወዳደቅ ላይ በተመለከተ ያሉ ትርክቶች አሉ። TPLF ለረጅም ጊዜ እንግዲህ ዶክመንተሪዎች ሲሰሩ፣ መጽሐፍቶች ሲጻፉ ብዙ ነገሮች ነበሩና 1981 ዓመተ ምህረት መፈንቅለ መንግስት በተካሄደበት ወቅት መቀሌ በደርግ ስር ነበረች። 83 ደግሞ በ2 ዓመት ጊዜ ውስጥ እንግዲህ የአባይ በረሃን የሚያክል ትልልቅ የዚህ የወሎ የጎንደር ተራራዎች ተቆርጠው አዲስ አበባ ገብተዋል እና ጤናማ አካሄድ አይመስልም። ማለት በ14 ዓመት እና 15 ዓመት በረሃ ውስጥና ገጠር ውስጥ የታገለ እና አሁን መቀሌን እንኳን ያልያዘ ድርጅት ወይራስ ደግሞ በ in 2 years time መንግስት መስርቶ እንግዲህ ትልቅ 1.2 ሚሊዮን square ኪሎ ሜትር ስፋት ያለውን ሀገር መያዝ እና አሉ የሚባሉ ፓርቲዎችን የራሱ የሚመስሉትን አሰባስቦ መንግስት መስርቶ የመቆየት ሁኔታና 15 ዓመት በዛ ደረጃ ውስጥ በ2 ዓመት ጊዜ ውስጥ ደግሞ ከ already መቀሌም ተይዞ ከዛም በኋላ አዲስ አበባ መምጣት ነገሮች ይታያሉ እና ጤናማ አይመስልም አካሄዱ፣ ማለት proportion ኑን ስታየው ማለት ነው። ሌላ እንግዲህ የ Cold War ማለቅ በራሱ እና በደርግ ሲደገፉባቸው የነበሩት ኃይሎች ተሸናፊ መሆን፣ የነ USSR፣ እነዚህ factor ኦች የሚታዩ አይደሉም? እንደው እስቲ እነዚህን እስቲ እያቸው እስኪ እንደው።
ምንድነው መሰለህ፣ አሁን ደርግ ህወሓት ያው አልተዋጋም ማለት አይደለም። ብቻውን አላሸነፈውም ማለት የማይጠቅም ፓርቲ ነው ማለት አይደለም። የራሱ የሆነ ድርሻ አለው። ትግራይንም ነፃ ማውጣት የቻለ group ነው እና በወቅቱ ጠንካራ የ ideology ጥንካሬ ነበረው። የስነ ልቦናው እንትን ከፍተኛ ነው፣ ሞራሉም ጠንካራ ነው። Really ስለ እውነት እንናገር ከተባለ ህወሓት በዛ 17 ዓመት ውስጥ በደንብ ታግሏል። ማድረግ የሚችለውን ሁሉ አድርጓል እና አንዳንድ ጊዜም ያ ስነ ልቦና ምሬት ውስጥ ከቶት ከዛ ምሬት መውጣት አቅቶት ይመስለኛል አሁን ሁሉ ነገር አስጠልቶት በቃ እየተቸገረ ያለው። እነዛ 17 ዓመት ተዋግቼ ደርግን የሚያክል መንግስት ገርስሼ በሁሉም በየቋንቋ እንድትናገር አድርጌ እንደገና የተገፋሁት ለምንድን ነው የሚል የ rejection እንትን ውስጥ ገብቶ ሊሆን ይችላል። ያንን መረዳት አለብን። ግን ምንድን ነው የ critical mass የሚባል ነገር አለ። አንድ ነገር tipping point አለ። ብርጭቆ ላይ ውሃ ጠብ ጠብ ታደርጋለህ እና የሆነ ለተወሰነ ደቂቃ ካየኸው ዝም ለሳንቲም ብትከትበት አይፈስም ውሃው፣ ላይ ተንሳፎ የሚቀመጥበት ለተወሰነ እንትን አለ። ከዛ በኋላ ግን አንዷን ትንሽ ነገር ጠብ ብታደርግ እንዳለ የሚፈስ እና they call it critical mass ወይም tipping point። የ81ዱ መፈንቅለ መንግስት ትግሉን tipping point ላይ አድርሶት ነበር። ጀነራሎች ናቸው እንግዲህ እነ ጀነራል መርዕድ በዚህ መልክ መዋጋት አንችልም፣ በቃ ውጊያው መቆም አለበት፣ ሌላ ስትራቴጂ ይፈለግ። በተለይ ደግሞ ከጀነራል ታሪኩ ሞት በኋላ ጀነራሎች ሌሎቹ frustrate አድርገዋል። ብዙ ከፍተኛ የጦር መኮንኖች ቤተ መንግስት ውስጥ አሁን የሚኒልክ ፍሪጅ የሚባለው የስጋ ማስቀመጫ እዛ ውስጥ ታስረው ይኖሩ ነበር፣ በመንግስቱ ጥበቃ ውስጥ ማለት ነው፣ ከዓይኔ እንዳይርቁ አይነት ነገር እና ሰራዊቱ የተፈተነበት ጊዜ ነው። በዛ በኩል ደግሞ የህዝባዊ ግንባርም የህወሓትም የሌሎችም አቅም እየጠነከረ የሄደበት ጉዳይ ነው የነበረው እና አንድ ነገር ከተደረመሰ በኋላ ከዛ በኋላ ቀላል ነው። ምናልባትም እነ Prime Minister መለስ ትግሉን ጨርሰናል አልጨረስንም የሚለውን የህወሓት ጉባኤ አልጨረስንም በሚለው ማሸነፍ እንዲያሸንፉ የረዳቸው የደርግ መፍረክረክ ይመስለኛል። ደርግ በውስጡ ተፍረክርኳል እና አይተውታል፣ ለክተው ቀምሰውታል። ስለዚህ አዲስ አበባ አንዴ እዛ ጋር ከተመታ ከዛ በኋላ የአዲስ አበባ መንገድ ቀላል ነው። አዲስ አበባ ሄደን መግባትና መንግስት መለወጥ እንችላለን የሚለው አቅማቸውን አይተውታል። የደርግንም አቅም 200 300 ሺህ ሰራዊት ይዞ አንድ ክልል ውስጥ ኤርትራ ላይ ማሸነፍ ያቃተው ሰራዊት ከዛ በኋላ በስልጣን ላይ ይቆያል ብለህ ለማመን ከባድ። ስለዚህ they know it፣ ተፈታትሸዋል። እንደገና ደግሞ ውስጡ በደንብ ሰዎች ተሰግስገዋል። የህወሓት ሰዎች፣ የህዝባዊ ግንባር ሰዎች ደርግ ውስጥ ተሰግስገዋል። ስለዚህ ውጊያው ለደርግ ሁለት አይነት ነው። ከውስጥም ይወጋል፣ ከውጭም ይወጉታል። Hierarchy ውን አውቀውታል እና odd ሊመስል ይችላል 15 ዓመት የቆየ ፓርቲ በ2 ዓመት ውስጥ አዲስ አበባ መግባት መቻሉ። The other thing የኢትዮጵያ ህዝብ ሌላው የአማራ ክልል፣ የጎንደር፣ ወሎ አግዟቸዋል። በኋላ ነው እንግዲህ ክህደቱ ተፈጸመብን ብለው ነገሮች የተለወጡት እንጂ በተለይ የጎንደርና የሰሜን ወሎ ነዋሪዎች ትግል ውስጥም ገብተዋል። እኔ ሬዲዮ ፋና ሰራ በነበረበት ወቅት ከዛ አካባቢ አብረው join አድርገው የመጡ ብዙ ሰዎች አውቃለሁ። ትግሉን ተቀላቅለው በኢህዴንና ወቅቱ ኢህዴንና ሌሎች እንግዲህ ከዛ በኋላ የነበሩት ፓርቲዎች ውስጥ ገብተው ማለት ነው። ስለዚህ ትሄድ ትሄድ ትሄድና ኮሙኒዝምም እንደዚህ ነው። በአንዴ ነው crumble ያደረገው። ኮሙኒዝም ለ70 ዓመታት ያክል almost የዓለምን ግማሽ የተቆጣጠረ ስርዓት ነው የነበረው። ግን በ2 ወር ጊዜ ውስጥ ነው የተንኮታኮተው። ያ effect domino effect አለው እና ኢትዮጵያ ውስጥ የነበረው ኮሚኒስት መንግስትም አንደኛ ሶቪየቶች እርዳታ መስጠት አቁመው ነበር ለኮሎኒ መንግስቱ። ሁለተኛ ቻይና ብቻ ነበር ቻይና የምትረዳው። ቻይናም የ strategic interest ኖሯት ነው። ግን በሌላ በኩል እነ ህወሓትንም እነ ህዝባዊ ግንባርም ትረዳ እንደነበር ይታወቃል። ስለዚህ ደርግ በብዙ መንገድ ነው እንትን ያለው። አንደኛ የውስጥ ጥንካሬውን አጥቷል፣ በራሱ በሰውየው የአመራር ችግር ማለት ነው። ውስጥ ያሉት ሰዎች ጠንካራ ሰዎች በሙሉ ተጠርገው አልቀዋል። መፈንቅለ መንግስቱ ደግሞ ከፍተኛ የሞራል ውድቀት ፈጥሯል። ሁለተኛ እንግዲህ ህወሓትና ህዝባዊ ግንባር አቅማቸውን እየገነቡ መጥተዋል። ህዝቡ ደግሞ እዚህ በጣም ምንድነው በአመፁ ደስተኛ አልነበረም፣ በአመራሩ ደስተኛ አልነበረም በደርግና የእነዚህ ሁሉ ነገሮች ውጤት ነው የሁለቱን ዓመት እንትን ፈጣን ያደረገው ብዬ አስባለሁ።
እንግዲህ ሰሞኑን ሰፊ የሆነ መነጋገሪያ አጀንዳ ሆኖ የሰነበተው በሀገራችን የህወሓት ጉዳይ ነው። በተለይ ደግሞ ከሀገር ሽማግሌዎች ወደ መቀሌ ሄደው ከተመለሱ በኋላ የመንግስት ልኳቸዋል አላካቸውም፣ ህወሓት የሰጠበት መልስ መንገድ፣ የተለያዩ ነገሮች አሉ እና አንተ እንደው እስቲ እንዴት አየኸው የሰሞኑን የሽምግልና ሂደትና ሁኔታ በተመለከተ?
አዎ፣ እንግዲህ በመሰረቱ ሽምግልና ጥሩ ነው። አንድን ቅራኔን የማለዘቢያና ሰዎች ወደ ህሊናቸው እንዲመለሱ የማድረጊያ መንገድ ነው። በሽምግልና ጊዜ ውስጥ ነገሮች ይረግባሉ። ሰዎች ማድረግ ያለባቸውን ነገር ተረጋግተው እንዲያስቡ ጊዜ ይሰጣል እና ዳውት ደግሞ ጥርጣሬና ያኛው ክፍል በእኔ ላይ እያሴረ ነው ወይም ደግሞ እያቄመ ነው የሚለውን ነገር ለማጽዳት ይጠቅማል። ከዚህ በተጨማሪ ደግሞ አሁን ባለው በተለይ ደግሞ ትግራይ ውስጥ ባለው የመገለል ስሜት ውስጥ ህብረተሰቡን እዛ ውስጥ የከተተ ስሜት ስላለ ሌላው የኢትዮጵያ ህዝብ፣ ቀሪው የኢትዮጵያ ህዝብ የትግራይን ህዝብ እንደሚፈልገው ማሳያ ነው። በዚህ መልኩ ጥሩ ነው። በሌላ በኩል ምንድን ነው ያው ሽምግልና ደግሞ የራሱ መስፈርቶች አሉት እና ትንሽ በዛ ያሉ ሰዎች ናቸው። ምናልባት ያ ደግሞ አሉታዊ ነገር ይኖረዋል። Because ሽምግልና ሲባል የሆኑ ምስጢራዊ ነገሮችም ይኖራሉ። ምንድነው ህመማችሁ፣ ችግራችሁ ምንድን ነው፣ ምንድን ነው ጉዳዩ ተብሎ ነው እንግዲህ ሽማግሌ ከችግሩ ነው የሚጀምረው እና ለ50 ምናምን ሰዎች አንድ የመንግስት አካል ወይም አንድ የክልል መንግስት ሚስጥሩን አውጥቶ አይናገርም። Because control መረጃን የመቆጣጠር አቅሙን ያላለዋል። ስለዚህ በዛ ደረጃ አነስ ያለ ጠንከር ያሉ ሰዎች ቢኖሩበት ቢሆኑ ጥሩ ነው ብዬ አስባለሁ። ከዚህ ውጭ በተወሰነ ደረጃ ደግሞ ሽምግልና ውስጥ የ97 እና የ98 የምርጫ የድህረ ምርጫ ቀውስን ተከትሎ ጉዳዩን በሽምግልና የያዙ ሰዎች እዛ ውስጥ አሉበት። እነዚህ ሰዎች በአንድም በሌላም ህወሓት የሚያውቃቸው ሰዎች ናቸው።
የሃይማኖት መሪዎቹም አብዛኞቹ በህወሓት የስልጣን ዘመን አመራር ላይ የመጡ ናቸው። የእምነት አመራር ላይ ማለት ነው። እነዚህ ሰዎች ያለ ህወሓት ይሁንታ እዛ ቦታ ላይ የሚቀመጡ ሰዎች አይደሉም። ምክንያቱም የህወሓት የአመራር style ውስጥ አንዱ ሃይማኖትን በደንብ ይቆጣጠር ነበር። የሃይማኖት ተቋማት ከሱ የፖለቲካ እና የፖሊሲ አቅጣጫ ባፈነገጠ መልኩ በማይሄዱበት ሁኔታ ነው control ሲያደርጋቸው የነበረው። እና እነዚህ group ውስጥ ህወሓት ከፍተኛ የሆነ stake ነበረው እና ያውቃቸዋል። ስለዚህ እነዚህ ሰዎች ትላንት እሱ ያስቀመጣቸው ሰዎች አሁን እንደገና እሱ መሸምገል ይችላሉ ወይ፣ መሸምገል ይችላሉ ወይ የሚለው ነገር አጠያያቂ ነው። ሌላው ህወሓት ያው በባህሪው ሽምግልና ላይ ትንሽ traditionally ብዙም የሽምግልና እንትን የለውም፣ ታሪክ የለውም እና ያ ምን ያህል ውጤታማ ያደርገዋል የሚለው እንትን ጥያቄ አጠያያቂ ነው። ከዚህ በተጨማሪ የተሰጠው መግለጫ ደግሞ ሌሎች የፖለቲካ ፓርቲዎች አንድ ላይ በተሰበሰቡበት የምክክር ፕሮግራም ቢዘጋጅ ምናምን ያለው አለ። ያ አጠያያቂ ነው። ምክንያቱም አሁን በአሁኑ ሰዓት ከፍተኛው ችግር ለማዕከላዊ መንግስት ከፍተኛ ራስ ምታት ሆኖ ያለው ከፓርቲዎች አንጻር ህወሓት ነው እና እነዚህ እነዚህ ናቸው። እንግዲህ ግን መጀመሩ ጥሩ ነው። At least አቋምን እያወቀ መንግስትም የክልል ፓርቲዎችም አቋማቸውን እየተፈታተሹ በለዘበ መልኩ፣ በተረጋጋና በሰከነ መልኩ መተያየት የሚችሉበት ሁኔታ ይፈጥራል ብዬ አስባለሁ። ከዚህ ውጭ ግን በወቅቱ ከተሰጡት መግለጫዎች ውስጥ ሽምግልናውን ተከትሎ የተሰጡ ቃለ ምልልሶች ነበሩና ሀገር እየፈረሰች ነው እና በዚህ ሁኔታ የሚል ከህወሓት ከፍተኛ የአመራር አባሎች የሰጠ አስተያየት ነበርና እሱ ትንሽ መታየት ያለበት ይመስለኛል። ምክንያቱም አገር እየፈረሰች ከሆነ አሁን አይደለም አገር መፍረስ የጀመረችው። ይህንን ማስጠንቀቂያ የሰጡት ሰዎች ከ2 እና ከ3 አስርት ዓመታት በፊት ሲናገሩት የነበረው ጉዳይ ነው። እየሄድን ያለ ነው የተጀመረው አቅጣጫ አገር የሚበትን ነው፣ አገር የሚያፈርስ ነው የሚሉ ማስጠንቀቂያዎች ሲነገሩ ነው የኖሩት። ዛሬ አይደለም እነዚህ ማስጠንቀቂያዎች የተነገሩትና አሁን ላለው መንግስት ያንን ነገር ያለው መንግስት ላይ መለጠፉ ትክክል አይመስለኝም። የራስን ኃላፊነት ያለማየት ይመስለኛል። ዶክተር አብርሃም በአጋጣሚ በተለያየ አጋጣሚ ያውቃቸዋለሁ እና ይህንን ሲናገሩ ሰምቻለሁ። ያው ዶክተር አብርሃም በጣም የተረጋጉ ሰው ናቸው። ከፍተኛ የኃላፊነት ተሞክሮ ያላቸው ሰው ናቸው። በተወሰነ አጋጣሚ personally ያውቃቸዋለሁ። በስራ የምንገናኝ ነበር። በጣም የተረጋጉ፣ የሰከኑ፣ ምናልባትም አሁን ህወሓት አንዳንድ ጊዜ ስሜታዊነት የሚታይበትን የምክንያታዊነት ወይም reasonable ልጓም ሆነው act ያደርጋሉ የማምን ሰው ናቸው። በቀላሉ የሚሞቃቸው የሚበርዳቸው ሰው አይደሉም እና በእሳቸው እንደዛ የተገለጸ ነገር አለና በእርግጥ ትክክል ነው ወይ? በህወሓት ዘመን የአገር መፍረስ ሂደቶች አልተጀመሩም ወይ? አደጋዎቹ ያኔ አይታዩም ነበር ወይ? ብዙ ሰው ማስጠንቀቂያ ይሰጥ ነበር። እርቀ ሰላም ይደረግ፣ ብሔራዊ እርቅ ይደረግ የሚል ጥሪ እስከ መጨረሻው ህወሓት እስከወረደበት ጊዜ ድረስ ይነገር ነበርና ለብዙዎቻችን ግራ እስኪገባን ድረስ ማንና ማን ነው የሚታረቀው? መንግስት ለምንድን ነው ለዚህ ጥያቄ፣ ይሄ ጥያቄ consistently የሚነሳ ከሆነ ለምንድን ነው መንግስት ለዚህ አንድ ምላሽ ለአንዴና ለመጨረሻ ጊዜ የማይሰጠው የሚል ሁሌ ጥያቄ እናነሳ ነበር። Somehow እንግዲህ ያ አልሆነም። አሁን ህወሓት ሽማግሌዎቹን ተቀብሎ በደንብ አስተናግዶ የሆነ ሀሳቡን ገልጾ optimist የሆነ ነገር ሰጥቶ ቢሸኛቸው ጥሩ ነበር። እንደገና ያው ማህበራዊ ሚዲያ ላይ የተሰራጩት ፎቶዎች እና ኃይሌ ሲፈተሹ የሚያሳዩት ነገሮች ትንሽ ያው ምቾት አይሰጡም። አሁንም የህወሓትን የ PR crisis ያበዛዋል። ህወሓት ከፍተኛ ከሆነ image crisis suffer እያደረገ ያለ ድርጅት ነው። ለዘመናትም ከዚህ crisis መውጣት ሳይችል ቀርቶ ነው ሲቸገር የነበረው እና እነዛ ነገሮችን ባለዘበ መልኩ ቢያደርገው፣ ሽማግሌዎቹን አክብሮ በትህትና በፍቅር ቢሸኛቸው ጥሩ ነበር የሚል እምነት አለኝ።
ጥሩ። እስቲ ምናልባት ከህወሓት ታሪክ ጋር በተያያዘ ነገሮችን በንግግር መፍታት ድክመቶች የኋላ ታሪኮች እንዳሉት የሚያሳዩት ነገሮች አሉ። ለምሳሌ በትግራይ የነበሩ የትግል እንቅስቃሴዎች ላይ ኢህአፓ ነበረ፣ ኢዲዩ ነበረ፣ ሌሎች በትግራይ ስም የተደራጁ ፓርቲዎች ነበሩ። እነሱን ሁሉ ከህወሓት ጋር የነበረው ልዩነት almost የተጠናቀቀው በጦርነት ነው። እነዛን ኃይሎች ከዛ አካባቢ በጦርነት በማስወገድ እና በማስወጣት እንደነበረ የሚታወስ ነው። ከደርግ ጋርም የተወሰኑ ድርድሮች ነበሩ። እነሱም አንዳቸውም ውጤት ሳያመጡ ቀሩ። ከዛ ለንደን ላይ ደግሞ መጨረሻ አዲስ አበባ ሊገባ ሲል ካስታወስከው እንግዲህ የዛን ጊዜም ድርድሩ በነበረበት ሂደት ላይ ያው ኢህአዴግ በሚለው ውስጥ እንግዲህ አዲስ አበባ የመቆጣጠር ሁኔታዎች ታይተዋል። ከዛ በኋላ ሌሎች ኃይሎች የማግለል ሁኔታ ታይተዋል። የመጡ ሰዎችም የተወሰኑትም አገር ላይ እንሳተፋለን ብለው የታሰሩበትና ክስ የተመሰረተበት ሁኔታ እንደነበር የሚታወስ ነው። ከዛ በኋላም እንግዲህ TPLF ውስጥም የ split ተፈጥሮ ከኢትዮ ኤርትራ ጦርነት በኋላም ነገሮች በምን መልኩ እንደተጠናቀቁ፣ እነ ስዬና እነ ገብሩ አስራትና ሌሎቹ እንዴት እንደተባረሩ፣ ከዛም የክስ ፋይሎች እንዴት እንደተፈጠሩ የሚታወስ ነገር ነው። የትግራይ ሰዎችም እንግዲህ ካስታወስክ ምናልባት በተለይ ከእነ ስዬ ጋር በተያያዘ ሽምግልና ነገሮች እንዲፈቱ የመሞከር ሂደቶች ነበሩ። እነሱም አልተሳኩም። So እነዚህን ነገሮች 97 ላይም አንዳንድ ነገሮች እንደዚሁ ነበሩ። በአውሮፓ ኮሚሽንም በኩል የሚደረጉ ጥረቶች ነበሩ። በቅድም የጠቀስካቸው እነ ኤፍሬም እነዚህ ሁሉ ነበሩ። የኢትዮ ኤርትራ ጦርነትም እንደዚሁ በሽምግልና ለመፍታት ሙከራዎች ነበሩ። So እነዚህ ሁሉ አልተሳኩም እና አሁን የተለየ ነገር ይመጣል ወይ ከህወሓት ባህሪ አንጻር? ምናልባት እንግዲህ የብልጽግና ጋር ነው ለማደራደር ለማነጋገር ሙከራ እየተደረጉ ያሉት እና ይቻላል ወይ? Rigidity የለም ወይ? ይሄ ባህሉስ አለ ወይ? Really እንደው እስቲ እዚች ላይ ትንሽ ነጥብ እንስጥ ብዬ ነው ኦሃድ።
እንግዲህ ያው በታሪኩ ህወሓት ብዙ ጊዜ በድርድር ነገሮችን solve ያደረገባቸው አጋጣሚዎች ብዙም የሉ። እንደውም የነበሩት ከእሱ ጋር የነበሩት ፓርቲዎች እየጣሉት ነው የሄዱት። አሁን ራሱ የትግራይ ህዝብ ዲሞክራሲያዊ ንቅናቄ ተመልሶ ወደ ኤርትራ ገብቷል። ወደ ትጥቅ ትግል ተመልሷል። እንግዲህ የመጀመሪያው በሰላም ገብተው ትጥቃቸውን ፈተው በሰላም ለዲሞክራሲ እንታገላለን ብለው ገብተው ግን እንደገና ወደ ጦር ሜዳ የተመለሱት የመጀመሪያው የክልል ፓርቲ ይሄ ፓርቲ ነው እና ይሄ የሚያሳይህ ያው ህወሓት ነገሮችን አለዝቦ ማየት ያለመቻል tradition አለበት። አሁንም ከተለያየ አካባቢ የሚመጡት የነ ዶክተር አረጋዊ በርሄ ፓርቲ ሌሎችም ትልቅ የሆነ ቅሬታ አለባቸው እና ህወሓት በዚህ ደረጃ ያው radicalist የሆነ ፓርቲ ስለሆነ ከዛ radicalism ውጭ የሆነ ነገር ማየት አይችልም እና ከፍተኛ ችግር አለው። ግን ምንድን ነው ያው እንግሊዞች እንደሚሉት "Nothing is invincible" ይላሉ እና የማይሰበር ነገር የለም። በሂደት ሁሉ ነገር ወደ reality መምጣቱ አይቀርም። ደርግም በአንድ ወቅት invincible የሆነ በቃ ምንም ነገር የማይነካው ይመስል ነበር። ሲወድቅ ደግሞ ለራሱ ሰራዊቶች መሆን ያልቻለ መንግስት ነው የሆነው እና ምርጫ አለው። አንድ ድርጅት ራሱን አድሶ የመጓዝ ምርጫ አለው። ያንን እንትን ካላረገና ካላለዘበ ዋጋ ይከፍልበታል። ይሄ አቋሙ ምናልባት ከአራት ኪሎ እንዲወጣ አድርጎታል። በዚሁ ከጸና ደግሞ ከዚህም የባሰ ችግር ውስጥ ሊወድቅ ይችላል እና ከወቅታዊ ሁኔታ ጋር እየተለሳለሰ የመሄድ፣ እንደገና ለአዳዲሱ የትውልድ አመራር በር መክፈትና በፊት የነበሩትን የ ideology ምሰሶዎቹን መፈተሽ አለበት። ይሄን ይሄን ካላደረገ የሚያስኬድና የማያስኬድ ነገር ማወቅ አለበት። አለበለዚያ ለህወሓትም እንደ ፓርቲ ከባድ ነው። በየጊዜው ሁሌ ሁሌ resistance ሲገጥምህ ቆም ብለህ ማየት አለብህ። ኢትዮጵያ ውስጥ ህዝብ ከማንም ጋር ጥላቻ የለውም። ህዝብ ብዙ ጊዜ እንደ ገበታ ውሃ ነው፣ ወደ ነዳው ነው የሚሄደው። ግን ህዝብ ደግሞ የማይፈልገው ነገር አለ። ከራሱ መሰረታዊ ባህል፣ መሰረታዊ የፖለቲካ culture ጋር ተያይዞ ህዝብ የሚወደውና የማይወደውን ነገር ማወቅ አለብን።
ዛሬ ተነስተህ ኮሚኒስት ላደርግህ ነው ብትለው አይሰማም። ያየው የተማረው ነገር አለ። ወይም ደግሞ የሆነ ነገር እፈጥራለሁ ስላልክ የሚሆን አይደለም። የሚሰራና የማይሰራ ነገርን ለይተህ ማወቅ አለብን። ለምንድን ነው 27 ዓመታት ስንጓዝ ያልሰራው? ህዝብ ውስጥ መግባት ያቃተን ለምንድን ነው? የኢትዮጵያ ህዝብ ሁሉን ነገር ወርቅ ፋንድያ ነው ስለሚል ነው ወይስ እኛ ውስጥ መሰረታዊ የሆነ ልዩነት አለ እና ይህንን ነገር እንዴት አድርገን ነው የምናስታርቀው ብሎ ራስን የማየት፣ ራስን የመፈተሽ ኃላፊነት አለበት። ይህን ማድረግ ካልቻለ ራሱን አስተማሪ የሚባለው self learning organization concept እሱ ጋር እየሰራ አይደለም ማለት ነው። እና ህወሓት በዚህ ደረጃ ብዙ የውስጥ ስራዎች አሉት፣ የቤት ስራዎች አሉበት።
ለውጦች አሁን በህወሓት ውስጥ እንግዲህ ምናልባት ለውጥ ሊመጣ የሚችለው መልኩ ነው። እንደምታየው አመራሮቹም የቆዩ ናቸው። ከአመራሩ ቦታ የሚወጡ ሰዎች አብዛኞቹ መልሰው አሁንም ከሜዳው ውጭ ሆነው አሁንም የ coaching ስራ፣ አሁንም የድርጅቱንም ከውጭ ሆነው የመዘወር ስራ እየሰሩ ነው የሚነገረው። እና እንደምታስታውሰው ኢህአዴግ ውስጥ ለውጥ ስለመጣ ነው፣ የውስጥ ለውጥ መጥቶ ነው አሁን ያለው ኢትዮጵያ ውስጥ የፖለቲካ ለውጥ የመጣውና እንግዲህ ጫናዎች አሉ፣ ከውጭ የሚፈጠሩ ጫናዎች አሉ። ግን ከፓርቲ ውስጥ within the party በራሱ በ TPLF ውስጥ የሚታዩ ምልክቶች አሉ። እንደው መገምገም እንደው ይኖራሉ ተብሎ ይታሰባል።
ህወሓት የውስጥ ዲሞክራሲ culture ኡ ብዙ ያን ያክል አይደለም። እንግዲህ ከባድመ ጦርነት በኋላ የነበረውን crisis አንዴ ብንመለከተው እና ፓርቲው እዛ ላይ ከፍተኛ የሆነ የውስጥ crisis ገጥሞት ነበር እና አንድም ለሽማግሌ የማይመች ያደረገው አለመሆኑን ያሳየበት አጋጣሚ ነው። በህወሓት መካከል ህወሓት 16 አባሎች አሉት፣ የከፍተኛው አመራር ማለት ነው። እና እነዚህ 16 አባላት ያሉበት አመራር ውስጡ crack አደረገ፣ ተሰነጠቀ። በሚሰነጥበት ያ መሰንጠቅ በሚፈጠርበት ጊዜ በወቅቱ ጠቅላይ ሚኒስትር መለስ እሳቸው፣ አቶ ስዩም መስፍንና አቶ ስብሀት ነጋ senior ነት፣ እነዚህ ሰዎች አንድ ላይ አንድ አቋም ነበራቸው። The rest 14ቱ ሰዎች በተቃውሞ የፓርቲውን አካሄድ የሚቃወሙ ሰዎች ነው የነበሩት እና 14ቱ ሰዎች ነው መጨረሻ ላይ የተሸነፉት። ፓርቲ ውስጥ የዲሞክራሲ culture ቢኖረው ኖሮ ያ ነገር እንደዛ አይሆንም ነበር። ግን 14ቱ ሰዎች ተሸንፈው ከ system ውጭ ሆኖ አቶ አባይ ፀሐዬ ይቅርታ ጠይቀው ገቡ። አራንሽም መሰለኝ ካልሳሳቱ። ሌሎችም እንደዚህ ያደረጉ አሉ እና አቶ ገብሩ አስራት ነው፣ ወይዘሮ አረጋሽ አሁን ለቴራዘጋ ለህልውናቸው የሚከራከሩ ሰዎች ሆነዋል። ያ ሁሉ የ17 ዓመት ውለታቸው ገደል ገብቶ ማለት ነው። እና ህወሓት የውስጥ ዲሞክራሲ culture ብዙ የለው። ያ ቢሆን ኖሮ በእነዚህ የመጨረሻዎቹ ዓመታት፣ በተለይ ደግሞ ከምርጫ 97 እንደገና ከምርጫ 2002 2007 በኋላ ያሉት ጊዜዎች ብዙ የሚጠቁሙት ነገር ነበር። በዛ ውስጥ ማስተካከሎ ማለፍ የሚችልበት ሁኔታ ነበር። ተጠያቂነት የሌለው አመራር ነበረ በውስጡ የነበረው። ቢሆን ኖሮ፣ አመራሩ ተጠያቂ ቢሆን ብዙ የሚታዩ ምልክቶች ነበሩ። እነዛ ምልክቶች ማስተካከል ይችሉ ነበር። እርግጠኛ ነኝ ብዙ ሰዎች even ከ Tigrayans ም አካሄዱ ላይ ብዙ ጥያቄ የነበራቸው ብዙ ሰዎች ነበሩ። ግን ያንን ማረም አይቻልም ነበር እና የውስጥ ዲሞክራሲ culture ኡ ለይስሙላ ያክል ይወራል እንጂ ያን ያክል የሆነ interest አለ እና በዛ interest ዙሪያ ነው ነገሮች የሚሽከረከሩት እና ከዛ interest ውጭ ነገሮች አይስተናገዱም። የሆነ group አለ፣ ከዛ group ውጭ ነገሮች አይወጡም። በጣም እንትን ስንለው አሁን ፈንቅል የሚያነሳው፣ የፈንቅል movement የሚያነሳው ጉዳይ አለ። የአድዋ የበላይነት የሚባል ነገር አለና ይህንን እንኳን ህወሓት ለማየት ፈቃደኛ አይደለም። ብዙ ቦታ የአድዋ ልጆች ናቸው እንግዲህ ትግራይ ውስጥ የፖለቲካ መዘውሩን ተቆጣጥሮት ያለው እና ይሄ በስፋት ይወራል። ፈንቅሎችም አንስተውታል እና I think በዚህ ደረጃ ህወሓት መሰረታዊ ችግር አለበት። ይህን እንግዲህ እግዚአብሔር ከረዳው ማየት ይችል ይሆናል ብዬ አስባለሁ።
እሺ ጥሩ። እንዴት አየኸው? በነገራችን ላይ ጀነራል ሳሞራ የኑስ እንግዲህ ሰፋ ያለ ቃለ ምልልስ ሰሞኑን አድርገው በሰፊው በተለያየ ማህበራዊ ሚዲያዎች ሲታይ ነበርና ረጋ ብለው ብዙ ሀሳቦችን ተናግረዋል። በህዝባዊ አመፅ ወቅትም የሰራዊቱን ገለልተኛነትም ለማሳየት ሞክረዋል እና አንተ እንዴት አየኸው እንደው?
Well፣ እንግዲህ ጀነራል ሳሞራ አንድ ትልቅ ሰው ናቸው። በህወሓት አመራር ውስጥ ነባር ከሚባሉት እና ያው ከነ ጠቅላይ ሚኒስትር መለስ ጋር ትከሻ ለትከሻ የምትለካቸው ሰው ናቸው። እኒህ ሰው ሰሞኑን ወጥተው የተናገሩት ነገር የብዙ ሰውን ልብ የሆነ ያስደሰተ ንግግር መናገር ይችላሉ። አንደኛ ሰራዊቱ የመንግስት እንጂ የፓርቲ እንዳልሆነ ለማሳየት የገለጹበት መንገድ ጥሩ ነበር። ሁለተኛ ለኢትዮጵያ ያላቸውን አመለካከት በጥሩ ሁኔታ ገልጸውታል። ህዝቡ ደስ በሚለው ሁኔታ ማለት ነው። ሶስተኛ ቅድም ያነሳ ነው የደርግን ያሸነፈው ህወሓት ብቻ አይደለም፣ የሁሉም ጥረት ነው የሚለውን ነገር መናገር ችለዋል። እንደገና ስለ ሀገር መቀጠል መንግስትንም በማገዝ ደረጃ ስላሉ ነገሮች እነዚህ ነገሮች ተናግረዋል። እና ከዚህ ውጭ ግን የተናገሩት ያው የህወሓት ነው፣ የድሮ ቋንቋ የምናውቀው ነው። አዲስ ነገር አልተናገሩም። መከላከያ በወቅቱ ይሰራው ስለነበረው ወንጀል የተናገሩት የተቀበሉት ነገር የለም። ኮንትሮባንድ አይነግድም ነበር መከላከያ። Of course እሳቸው በስልጣን ላይ ሆነው እንደዚህ አይነት ነገር ይደረግ ነበር ብለው እንዲናገሩ መጠበቅ አይጠበቅብንም። ነገር ግን ምንድን ነው፣ መከላከያ በፊት በነበረው አቋሙ አጠያያቂ አካሄዶች እንደነበሩት ይታወቃል። ከፍተኛ የመከላከያ ሰራዊት አባሎች የኮንትሮባንድ ንግድ ውስጥ እንደተዘፈቁ በደንብ ይታወቃል። በተለያዩ መንገዶች የኮንትሮባንድ እቃዎች ሀገር ውስጥ እየገቡ ሞባይሎች፣ ኤሌክትሮኒክስ እቃዎች፣ ሌሎች ሌሎች ነገሮች ይታወቃል። ቴሌቪዥኖች መርካቶ እኔ በወቅቱ ሬዲዮ ፋና እየሰራሁ complain የሚያደርግ አንድ ነጋዴ አጋጥሞኛል፣ አስታውሳለሁ። የኤሌክትሮኒክስ ነጋዴ ነው፣ ትልቅ ኩባንያ ነው፣ ስሙን መጥቀስ አያስፈልግም። ለመስራት አልቻልንም። እኛ ከ licensed የሆነ product እናመጣለን ከውጭ፣ እነሱ ደግሞ እዚህ በኮንትሮባንድ እያስገቡ እንትን ያደርጉናል፣ compete ማድረግ አልቻልንም ብለው የዘጋ ድርጅትም አውቃለሁ። የአንድ ትልቅ international company agent ሆኖ በዚህ ምክንያት ለመዝጋት የተገደደ። እና ሌላው ምንድን ነው፣ ታስታውስ እንደሆነ የሶማሌና ኦሮሚያ አካባቢ የነበረውን ግጭት ተከትሎ አቶ ለማ መገርሳ የተናገሩት ነገር ነበርና መከላከያ ተዋግቶናል ብለዋል። Literally መከላከያ ነው እኛን የተዋጋን ያሉበት አገላለጽ አለ። ስለዚህ ሶማሌ ክልል ውስጥ በነበረው ግጭትና ያ ሁሉ ስደት ውስጥ የመከላከያ ሚና አጠያያቂ ነው። እንግዲህ መንግስት ወደፊት investigate አድርጎ ለህዝብ እውቀት እርካታ ራሳችንን ከዛ እንድንማርበት፣ ለመክሰስም ለመካሰስም ሳይሆን ምን መማር አለብን፣ ከእያንዳንዱ crisis መማር ያለብን ነገር አለ። ካልተማርንበት ይደገማል እና ከዚህ crisis መማር የምንችለው ነገር ምንድን ነው የሚለውን ነገር መንግስት document አድርጎ ቢያስተምረን ደስ ይለናል፣ እንደ suggestion ማለት ነው። Otherwise ጀነራል ሳሞራ በዛ ደረጃ የተናገሩት ነገር ያው አጠያያቂ ነው። ነገር ግን እዚህ ውስጥ ለህዝብ የሚጠቅም ነገር ተናግረዋል። ህዝብ ደስ የሚለው ነገር አይተዋል። Social media ው እንዴት እንደተቀባበለው። እዚህ ጋር በጣም እንደው ማስተዋል ካለብን ህወሓት አንድ ጥሩ እዚህ ጋር ጥሩ ምሳሌ አለው። ትንሽ ወደኋላ ልውሰድህና አቶ አርከበ ስልጣን ላይ ሲመጡ፣ የአዲስ አበባ ከተማ ከንቲባ ሆነው ሲሾሙ ብዙ ሰው ማን ነው አርከበ ማን ነው ምናምን አይነት ነገር ነው የነበረው። ሰውየው ሲመጡ ግን ወዲያው ለውጥ መጣ ከተማ ውስጥ እና የሚተኛ ሰራተኛ የለም። 15 ቀን አንድ ወር የሚወስደው መታወቂያ በ20 ደቂቃ፣ የንግድ ፈቃድ ለማውጣት በ10 በ15 ደቂቃ ማለቅ ተጀመረ እና ስራ ከተማው መንቀሳቀስ ጀመረ። ያ የከተማ አስተዳደሩ እንቅስቃሴ impact ነበረው፣ ቢዝነሱ ላይ impact ነበረው። ስራ አጥ ወጣቶች የአርከበ ሱቆች የምንላቸው ስራ ፈጠራ ላይ፣ micro enterprise ላይ ብዙ ነገሮች መስራት ጀመሩ። ከዛ ምን ሆነ? ህዝቡን ልቡን ነኩት። አርከበ አርከበ ተባለ። እስካሁን ስማቸው ከፍ እንዳለ ነው። አቶ አርከበ ስልጣኑን የተረከቡት ከአቶ አሊ አብዶ በቃ dormant የተኛ ከምትለው አገዛዝ አስተዳደር ነው። በጣም ከሚያሳፍረው የአቶ አሊ አብዶ አካሄድ ታስታውስ ከሆነ ዩኒቲ ዩኒቨርሲቲ አዲስ አበባ ከተማ ውስጥ የነበረው የአካባቢ ጽዳት ጥበቃ እየደከመ የነበረበት ሁኔታ ነበር እና ከተማ ውስጥ በችግኝና በጽዳት street ን ለሚንከባከብ ድርጅት ሽልማት ሸልማለሁ ብሎ ዩኒቲ ዩኒቨርሲቲ announce አድርጎ ነበር። እኔ ከእስጢፋኖስ እስከ መገናኛ ያለውን መንገድ ወስዳለሁ፣ ሌሎቻችሁ የምትወስዱትን ውሰዱ፣ ከተማችን እናበልጽግ፣ ጥሩ ለሰራ ሽልማት ሸልማለሁ ብሎ ዩኒቲ ዩኒቨርሲቲ በ voluntary spirit፣ በበጎ ፈቃደኝነት መንፈስ ይህንን አስታውቆ ነበር። ያለ አብዶ አስተዳደር the next day ይህን ነገር አይቻልም ብሎ cancel አድርጎታል። ዛሬ ዶክተር አብይ በየቦታው ችግኝ ይተክላሉ። እነዛ ችግኞች ያኔ መተከል ቢጀምሩ ኖሮ ከተማችን እስካሁን በብዙ ዛፎች የተከበበች ትሆን ነበር። የዜጋን የልማት ተሳትፎ የገደበ አስተዳደርን የተኩት ዶክተር አብርሃም፣ ዶክተር አርከበ ከተማዋን እንደዚህ ነው ያናወጡት። የህዝቡን ልብ ነው የነኩት። ከዛ በኋላ ምርጫ ላይ ያ ነገር እየሄደ የአቶ አርከበ ከምርጫው በፊት actually ስማቸው እየገነነ ሄደ እና አንድ crisis ሲፈጠር፣ እሳት ከተፈጠረ ወይ የሆነ አደጋ ነገር ከተከሰተ ወይ የሆነ መታየት ነገር ያለበት ካለ ቀድሞ የሚደርሱት አቶ አርከበ ናቸው። ከሚዲያው ጋር የነበራቸው የ communication approach completely ከኢህአዴግ tradition የተለየ ነበር። Personally ለማንኛውም ጋዜጣ accessible ናቸው። Information ሙሉ በሙሉ furnish የሚያደርጉ እና friendly የሆነ አካሄድ ነበራቸው። ከዛ ህወሀት ደበረው ወይ ደግሞ እንግዲህ ጠቅላይ ሚኒስትር መለስም አካሄድ ሊሆን ይችላል። ምክንያቱም ወዲያው የዶክተር አርከበ አስተዳደር መተቸት ጀመረ። ስድስት ድስት ጥዶ ካላማሰልኩ የሚል መንግስት ነው ምናምን የሚባል አስተዳደር ነው የሚል ነገር መጣ። HIV ን exemplary HIV ያኔ በጣም ከባድ crisis እንዳሁኑ እንደ ኮሮና ጊዜ የነበረበት ሁኔታ ላይ የነበረውና HIV ደማቸውን ሲመረመሩ የሚታዩበት ፖስተር ፒያሳ ላይ ተለጠፈ። ትልቅ ፖስተር ነው ያ billboard። The next day I don't know ወዲያው ነው እንዲወርድ የተደረገው። Personality cult እየገነባህ ነው የሚል ነገር መጣባቸው። በጣም ህወሀት miss ያደረገው ነገር የአርከበ model፣ የ leadership model ለምንድን ነው አዲስ አበባ ውስጥ successful የሆነው? ከዚህ ሞዴል እኛ ምን መማር እንችላለን ብሎ ማሰብ አልፈለግም። ህወሀት አርከበን ነው ማጥፋት የፈለገው እና የሚያክሉ ትልቅ ሰው የሚኒስትር ዴኤታ ሆነው በዶክተር ካሱ ኢላላ ስር ሆነው ተደብቀው እንዲሰሩ ተደርጎ ነበር። አሁን ይህንን ለምን አመጣው ብትለኝ ህወሀት ከግለሰቦች ለየት ያለ approach መማር እንዴት እንዳለበት ለማስታወስ ነው። ጀነራል ሳሞራ በቀደም የተናገሩት ነገር ህዝብን ልቡን ነክተውታል። ህወሀት በጣም የሚያቅተው ነገር ደግሞ የህዝብ ልብ መንካት ነው። ብዙ ጊዜ የምንለው ነገር ነው። ተራራን ያንቀጠቀጠ ትውልድ እያልክ እዚህ ህዝብን በፍቅር መንካት የሚያቅተው ለምንድን ነው እንላለን። ስለዚህ ጀነራል ሳሞራ አንድ ትንሽ ነገር ተናግረው ህዝቡ positive ምላሽ ሰጠ። Which means ጀነራል ሳሞራ የዛ group አካል ናቸው፣ የህወሀት አካል ናቸው፣ ከፍተኛ ሹም ናቸው። ህዝብ ግን እንደዚህ አይነት open የሆነ reception መስጠት ይችላል ማለት ነው። ስለዚህ ህወሀት ይህንን ሞዴል ተጠቅሞ ወደ ህዝብ ቢጠጋ፣ ገነጠላለሁ ወይ እንደዚህ ነው ብልጽግና እንደዛ ነው ምናምን ከማለት ህዝቡ የሚፈልገው ይሄ ነው። ከሳሞራ እንዴት እንማር፣ ይህ እንዴት አድርገን እናብዛው ወደሚል ቢመጣ የኢትዮጵያ ህዝብ እርግጠኛ ነኝ አቅፎ ነው የሚቀበለው። ምንም ያለፈውን ማስታወስ የሚፈልግ ማንም ሰው የለም። አገራችን በቂ ነች። We have enough resource። ይህንን ይዘን ጥሩ ስራ አሳይቷል። ህወሓት የምትንቀው ፓርቲ አይደለም። ብዙ የልማት ስራዎችም ሰርተዋል። እና ያንን አቅም harness እናድርገው፣ ወደ ብሔራዊ advantage እናምጣው። መነታረኩ መተነኳኮሉ አያስፈልግም የሚል ግምት አለኝ እና አንድ ጥሩ ማሳያ ነው የጀነራል ሳሞራ አካሄድ ስንቋጨው ጥሩ ማሳያ ነው። ይሄ example ሌሎቹም ይከተሉት።
ጥሩ። ሌላም ጨምረው ከሌለ እንግዲህ እኔ ጥያቄዎችን ጨርሻለሁ። ቀረ የምትለው ነገር ካለ ጨምር ይቻላል።
Okay፣ እነዚህ ናቸው እንግዲህ። በመሰረቱ አሁን ያለንበት time serious time ነው። በጣም ከበድ ያለ ጊዜ ላይ ነው ያለነው እና በዚህ ከባድ ጊዜ ውስጥ ልንተሳሰብ ይገባል። ብልጽግናም ተሳስቶ ከሆነ grace period ያስፈልገዋል። ብልጽግና አዲስ መንግስት ነው፣ ህገወጥ መንግስት አይደለም። በምርጫ ነው የመጣው። ብልጽግና ወደ ስልጣን የመጣበት መንገድ በምርጫ ነው ብለን የማናስብ ከሆነ ራሱ ፓርቲው ራሱ ህገወጥ ነበር ማለት ነው፣ ያ ምርጫ ያካሄደው እንዳለ። ስለዚህ ያ ፓርቲ፣ እነዛ አራት ፓርቲዎች ህጋዊ ከሆኑ ብልጽግናን ወደዚህ ያመጡት እነዛ ፓርቲዎች ናቸው። ስለዚህ ብልጽግናም ህጋዊ ፓርቲ ነው። ስለዚህ በስልጣን ላይ ሆኖ ለሀገሪቱ ይጠቅማል ብሎ የሚያስበውን ነገር በጸጋ መቀበሉ ጥሩ ነው። ኢ ዲሞክራሲያዊ የሆነ አካሄዶች ካሉት ደግሞ እንዋገዋለን። በብልጽግና አንምልም። እና ይሄ ህወሓት ትንሽ miss የሚያደርገው ነገር ወይም ደግሞ purposely የሚያደርገው ነገር የ attack the leader የሚለው፣ መሪውን attack አድርገው በተደጋጋሚ አንድን ተቋም፣ የአንድን የ political structure ለመጉዳት መሪውን በተደጋጋሚ በጥላሸት ካጠለሸው፣ ከስር ከስር እየጠበክ የእሱን ነገር ካንቋሸሽክ ያ መሪ depreciate ያደርጋል የሚል ስትራቴጂ አለ፣ ይሰራል ብዙ ጊዜ። አሁን ህወሓት እሱን እየተከተለው ነው፣ ግን አይደለም፣ ትክክል አይደለም። አሁን አቶ ስዩም ወጥተው የእኔና የዶክተር አብይ ንብረት ይቆጠር ምናምን አይነት ነገር፣ ሀብታችን ይቆጠር ምናምን ያሉት ያ ሁሉ አስፈላጊ አይደለም። አምስተኛ ረድፍ ነው ምናምን ብለው በአምስተኛ ረድፍ ሆነው ከሻዕቢያ ጋርና ከነ ዶክተር ማነው ከነ አንዳርጋቸው ጽጌ ጋር ሲሰራ የነበረ ቡድን ነው ስልጣን ላይ የመጣው ምናምን የሚሉት ነገር አለ። ይህንን ሲሉ አቶ ስዩም እሳቸው ናቸው ማፈር ያለባቸው። የት ነበሩ? ውስጣቸው የነበረ አካል ወጥቶ ከውጭ ሀገር መንግስት ጋር እስኪደራደር ድረስ የት ነበሩ? ስራቸውን እየሰሩ አልነበረም ማለት ነው። Either ወደዛ ያ ቡድን ወደዛ እንዲገፋፋ አድርገውታል፣ ወይ ደግሞ ያንን ቡድን መቆጣጠር የሚችል የፖለቲካ አቅም አልነበራቸው፣ መንግስታዊ አቋም አልነበራቸው። ስለዚህ ይሄ ቢቆም ጥሩ ነው። ዶክተር አብይ ባይሆኑ ኖሮ ሌላ በኃይል የሚያምን፣ በዘመቻ የሚያምን፣ አሁን ዶክተር አብይ የሚተቹበት እርምጃ አልወሰድክም ነው አብዛኛው እንትናቸው። በእርምጃ የሚያምኑ፣ በወታደራዊ እርምጃ የሚያምኑ ቢሆኑ ኖሮ ከህወሓት ጋር already military conflict ውስጥ ገብተን ነበር። ወይም ደግሞ በህወሓት ውስጥ የነበረውን መዋቅር መጀመሪያ ማፈራረስ አለብኝ ብሎ ሰው መግደል መረሸን ጀምረው ሊሆን ይችል ነበር። ያ አይደለም እየሆነ ያለው። አምስተኛው ረድፍ ደግሞ የሚባል ፓርቲ አይደለም። ብልጽግና እዛው ተመርጦ ያለፈ ፓርቲ ነው። አምስተኛው ረድፍ የሚባል አገላለጽ አለ። እና በደርግ ጊዜ ሶማሌ ከታች፣ ሱዳን በዚህ በኩል፣ አምስተኛው ረድፍ ደግሞ እንትን ምንድነው ወያኔና ሻዕቢያ ምናምን እያለ ይናገር ነበርና ነው፣ አምስተኛው ረድፍ አይደለም። ኤርትራ ውስጥ ነው የህወሓት ትግል imbibe ያደረገው። የህዝባዊ ግንባር ካምፕ ውስጥ ነው። እራሳቸው መጽሐፋቸው ላይ እዛ ሄደው እንደሰለጠኑ ይናገራሉ። እሳቸው ሲያደርጉት አምስተኛ ረድፍ የማይሆን ከሆነ፣ ሌሎቹ ሲያደርጉት አምስተኛ ረድፍ የሚሆን ከሆነ ይሄ ተቃርኖ ነው። እራሳቸው በጻፉት ጽናት የሚለው መጽሐፋቸው ላይ ያስቀመጡት አንድ ታሪክ አለ። በኤርትራ ተገንጣይ ኃይሎች በህዝባዊ ግንባርና በደርግ መንግስት መካከል የስምምነት ደረጃ ላይ ተደርሶ ነበር። ከመገንጠል ውጭ የሆነ ነገር ህዝባዊ ግንባር ሊቀበል የሚችልበት ሁኔታ እንደነበረ ራሳቸው ነው የጻፉት፣ እኔ ያልኩት አይደለም። ሶቪየቶች ተስማሙ ብለውናል። ለምንድን ነው ኢትዮጵያን ለመበተን የምትሰሩት ስላሉን ከኢትዮጵያ ጋር ልንስማማ ነው ብሎኛል። ኃይሌ መርቆሬዎስ የመጀመሪያ የኤርትራ አምባሳደር ኢትዮጵያ ውስጥ የነበሩት ካስታወስክና፣ ኃይሌ መርቆሬዎስ ያኔ የ communication እንደ ዳይሬክተር አይነት በምትለው ደረጃ የተቀመጡ ሰው ናቸው። እና ኃይሌ መርቆሬዎስ ጋር ስንደዋወል ከደርግ ጋር ልንስማማ ነው፣ ስምምነት ላይ ልንደርስ ነው የሚል መልስ ሰጠኝ። ልክ ይህንን መልስ ስንሰማ ትግሉን አፋፋምንና የሆነ ቦታ ላይ ሄደን ከፍተኛ ኦፕሬሽን አከናውነን ይህን ያክል መኪና ማረክን 90 ምናምን እና ደርግን አከርካሪ መተን ምናምን የኤርትራ የድርድር እንትን አበላሽተን የ bargaining power፣ ህዝባዊ ግንባርን bargaining power ከፍ ማድረግ ስለቻል ድርድሩ ተቋርጧል ምናምን የሚል ነገር ጽፈዋል። 240 page፣ ገጽ 240 እዛ አካባቢ ነው ካልተሳሳትኩ ማግኘት ይቻላል። ይሄ ምን ማለት ነው? ህወሓት ኤርትራ ለኢትዮጵያ permanent interest ነች፣ long term interest ነች። ህወሓት ለአጀንዳው ሲል የኢትዮጵያን permanent interest sacrifice የማድረግ ድፍረት አለው ማለት ነው። Literally this what it says። ይሄ ነው መጽሐፉ የሚያሳየው ይህንን ነው። ደርግና የኤርትራ ተገንጣይ ኃይሎች የሚባሉት ማለት ነው በወቅቱ አገላለጽ ወይም ህዝባዊ ግንባርና ሌሎቹ ከኢትዮጵያ መንግስት ጋር ተስማምተው ከመገንጠል ውጭ የሆነ ነገር ደረጃ ላይ መድረስ ከተቻለ ኢትዮጵያ እያረፈች ነው። ስለዚህ በዛ permanent interest ላይ የእሳቸው ፓርቲ damage እንደፈጠረ ራሳቸው ተናግረዋል። ስለዚህ ስለ አምስተኛ ረድፍ መናገር የሚችሉበት ምንም ሞራል የላቸው ነው።
እንደው እኔም ልዝጋው እንትኑን፣ አቶ ገብሩ አስራትም ጽፈውታል። ይህን በተመለከተ ሻዕቢያ ወይም ህዝባዊ ግንባር ከደርግ ጋር ተደራድሮ ከመገንጠል መመለስ ባለው ሁኔታ ሲል የህወሀት ሰዎች እጅግ ተቆጥተው እንደውም ደብዳቤ ጽፈው ነበረ። ደብዳቤው የኤርትራ ህዝብ አፈሙዝ አይዘቀዘቅም ብለው አፈሙዝን ወደ ላይ አድርገው ደብዳቤ ጽፈው እንደላኩና ከዛ በኋላም የኤርትራን ህዝብ interest ህዝባዊ ግንባር ወይም ሻዕቢያ የማይወክል ከሆነ ሌላ ኃይል ተነስቶ የኤርትራን ነጻነት እስከ መጨረሻው ጥግ እንደሚያደርስ የጸና አቋም ይዘው የህወሓት ሰዎች እንደገለጹ እና እንደውም እዛ ላይ ምንድን ነው የሚለው፣ ከኤርትራ ህዝብ በላይ ለኤርትራ የምንቆረቆር ሰዎች ነበርን፣ አሁን ላይ ቆሜ ሳስበው ይገርመኛል ብሎ ደግሞ ዋናው ተዋናኝ የዛን ጊዜ አቶ መለስ እንደነበሩም ገልጿል። እና ይህን ላስታውስ ብዬ ነው በዚሁ አጋጣሚ።
ልክ ነው።
ይህን ይመስላል እንግዲህ። በጣም እዚህ ድረስ መጥተህ ቆንጆ አስተያየት ስለሰጠህን ውሀድ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።